ዛሬ ወደ ሐዋሳ ነው የምንሄደው። ይህንን እርባታ ከዚህ ወደዚህ ቀይረነዋል። እንግዲህ ሙሉ መረጃውን ታገኛላችሁ። አንዳንድ በዚህ በዶሮ እርባታ ስራ ላይ መጠንቀቅ ያሉባችሁ ነገሮችን እነግራችኋለሁኝ እንድትማሩበት። ከዚህ በተለይ እርባታው ለመጀመር የምትፈልጉ ካላችሁ በጣም ጠቃሚ መረጃ ነው። ሌሊት 9 ሰዓት ተነስተን ነው እነዚህን ዶሮዎች የጫናቸውና 2000 የ2 ወር ዶሮዎች ናቸው። እንደምትመለከቱት እዛ ስንደርስ በጊዜ ለመድረስ ወይም ደግሞ በፀሐይ ሳይጠቁ በፊት፣ ፀሐይ ሳይመታቸው በፊት ለመድረስ በዚህ መልኩ ተነስተናል እና ሌሊት 9 ሰዓት ተነስተን ዶሮቻችንን መኖቻችንን ጭነን full package ይዘን ወደ ሐዋሳ አቅንተናል ማለት ነው። እነዚህ ዶሮዎች የማያሳዩኝ ነገር የለም። በነገራችን ላይ ሐዋሳ ሄጄ አላውቅምና እነዚህ ዶሮዎች አሳዩኝ፣ ሐዋሳን አሳዩኝ በዶሮ ምክንያት ማለት ነው። ስለዚህ ሰው ለመዝናናት ይሄዳል፣ እኔ በዶሮ ምክንያት እሄዳለሁ። ዝዋይ ደርሰናል። ዝዋይ ደርሰን ደግሞ ቁርሳችንን በላን፣ ዶሮቻችንን ሁኔታቸውን አየን። ቅዝቃዜው በጣም ከፍተኛ የሚባል ቅዝቃዜ ነበር። ለዶሮ ግን በጣም ተስማሚ ነው። በተለይ ለጉዞ ቅዝቃዜው በጣም ተስማሚ የሚባል ነው። ዶሮቻችን እንደዚህ ጭነን ቁርሳችንን በልተን ቡናችንን ጠጥተን ባለቤቱ እንደምትመለከቱት አብሮን አለ። ሻሸመኔ ደርሰን ሐዋሳ ገብተን ሐዋሳ በጣም ተመችታኛለች። በነገራችን ላይ ንጽህናዋ በተለይ በጣም። ወደ farm ኡ እየገባን ነው። ይሄ መግቢያው ነው እንደምትመለከቱት። እኔ ግን በጣም ግርም ያለኝ በጣም ሰላማዊነቱ በጣም ደስ ይለኛል ቦታው ሳየው እና የሙዝ ችግኝ ፈልጌ ነበር። የሙዝ ችግኝም ጭኜ ተመልሻለሁ በዚህ አጋጣሚ ማለት ነው። እንደምትመለከቱት ወደ ግቢው ገብተናል። አንጀት አርስ የሆነ ዶሮ አርቢ ነው። እውነት ለመናገር እውነት ዶሮ ካረባችሁ አይቀር ተዘጋጅታችሁ በደንብ አርቡ። በቃ ጥሩ የሚባል አረባብ፣ በቃ አንጀት አርስ የሚባል ዶሮ አርቢ ነው። የተማራትን ቁጭ ነው። በነገራችን ላይ ቀደም ብሎ በዩቲዩብ ብዙ መረጃዎችን አይቷልና ከሌሎች ዶሮ አርቢዎች አወዳድሮ ነው የመረጠን በሚገርም ሁኔታ ማለት ነው። ሌሎች እንደዚህ ቄብ ዶሮዎች የሚሸጡ ድርጅቶች ብዙ አሉና ከነሱ አወዳድሮ ነው እኛን የመረጠን ሁሉንም አይቶ ማለት ነው። እና ስለመረጥከን እጅግ እጅግ እናመሰግናለን። ዳዊት ይባላል። ዳዊት እጅግ እናመሰግናለን። ሼዱ ይህንን ይመስላል። መጋዘኑም መድኃኒት ሳይቀር ቦቲው፣ ቱታው እነዚህ ሁሉ ፓኬጅ ይዘን ሄድ ነው። ክትባት፣ ቫይታሚኖችን ሁሉ ጨምረን ይዘን ሄድ ነው። የቀረ ነገር የለም። መመገቢያ፣ መጠጫ፣ እርባታው እንደምትመለከቱት ባዶ ነበረ። እንግዲህ ሙሉ በሙሉ አሟልተን ዶሮችን በጥሩ ሁኔታ አድርሰናልና እንደምትመለከቱት ጉዝጓዝ አልተጎዘጎዘም ነበረ። ውፍረቱን thickness ኡን አላውቀውም ብሎ እኛ ስንመጣ ነው በዚህ መልኩ እንግዲህ የሐዋሳ ልጆችም እንደዚህ በርብርብ ዶሮዎቹን ቶሎ ለማስገባት ከፀሐይ ስር እንደምትመለከቱት በርብርብ የተሰራ ስራ ነው እና በጣም ደስ ይል ነበረ። ልጆቹን በጣም አግዘውናል። የኬሚካል ርጭት አደረግን። ከዛ ጉዝጓዝ ያው ለዶሮች ጎጂ ያልሆነ ኬሚካል አለ፣ እሱን ተጠቅመናል። ውስጥ ላይ ረጭተናል ማለት ነው። ዶሮች ከመግባታቸው በፊት ጉዝጓዝን ረጭተን አስገብተናል። እንደምትመለከቱት እንግዲህ thickness ኡም ጥሩ ነው፣ የ bedding ኡ ማለት ነው። ኬሚካል ርጭት አደረግን፣ ቤቱንም ረጨን። ቤቱ አዲስ ነው፣ እርባታ ከዚህ በፊት አልተሰራበትም። ለዚሁ ጉዳይ ተብሎ ነው ግን የተሰራው። እንደምትመለከቱት በጣም እርባታ እኔ ብገነባ፣ shed ብገነባ እንደዚህ አድርጌ ነው የምገነባውና በጣም ጥሩ አድርጎ ደስ የሚያሰኝ በቃ ለስራው ራሱ በጣም የሚያነሳሳ አይነት shed ነው የገነባውና በዚህ ደግሞ ውጤታማ እንደሚሆኑም አልጠራጠርም። ያ ማለት 99 percent ኡን አሟልቶ ነው የጀመረው። እንግዲህ 1% አትጠፋም በሚለው 99% የሚሆነውን በዚህ መልኩ አሟልቶ እኛም ደግሞ በዘመናዊነት እርባታውን ዘመናዊ ለማድረግ ሰርተናል ማለት ነው። ኬሚካል ርጭት አድርገናል። ጎበዝ የሚባል ሰራተኛ አለው። በነገራችን ላይ ይሄ የምትመለከቱት ሰራተኛ ከዚህ ቀደም አይታችሁት ከሆነ ስልጠና ላይ ተሳትፎ ነበርና የ75ኛ ዙር ሰልጣኛችን ነው። በቃ በጣም ደስ የሚል ታታሪ ሰራተኛ አለውና አብረው ነው የሚሰሩት። በጣም በጣም በቃ ትዕዛዝ የሚጠብቅ ነው። ትዕዛዝ ብቻ ካፋችሁ እስኪወጣ የሚጠብቅ ነው። እሱ ሄዷል። እናንተ ሳታዙት በቃ ሰርቶላችኋል። ያ ማለት ደግሞ በቃ ታማኝነት ደግሞ ቢጨመርበት እጅግ በጣም ለንብረታችሁ ለስራችሁ እጅግ በጣም ተስማሚ የሚባል ነው እና ለእናንተ ሞራል ይሆናችኋል እንደዚህ አይነት ሰራተኛ ሲኖር። ውጭውንም ውስጡንም store ኡንም እንደምትመለከቱት ኬሚካል ረጨውላቸውና በተለይ እቃ ከመግባቱ በፊት ወይም መኖ ከመግባቱ በፊት አካባቢውን በደንብ ረጨ ነው። በነገራችን ላይ ውስጥ የረጨሁትና ውጭ የረጨሁት ኬሚካል የተለያየ ነው፣ መለያየትም አለበት። ስለዚህ ውጭና ውስጥ የሚረጩ ኬሚካሎች የተለያዩ ናቸው። በዚህ መልኩ ኬሚካል ርጭት አደረግን። ኬሚካል ርጭት ከዚህ በፊት አልተደረገም ነበረ። በነገራችን ላይ በጣም ለስጋት የሚጥል አይነት ቤት አይደለም፣ ለዚሁ ጉዳይ ተብሎ የተዘጋጀ ቤት ነው እና በምትመለከቱት መልኩ እንግዲህ ኬሚካል ርጭት አደረግን። የሐዋሳ ልጆች መኖን እያወረዱልን፣ ዶሮችን አውርደው ጨርሰዋል። መኖን አወረዱልን። በዚህ መልኩ ወደ store እያስገቡልን ነው። በቃ ደስ የሚል፣ በቃ እኔ አካባቢ በጣም እንደተመቸኝ፣ በጣም ጸጥ ያለ ነው። ሄጄም ስለማላቅ መሰለኝ ሐዋሳ አካባቢ በጣም ለእኔ ድንቅ ሆኖብኛል እና ለስራ አመቺ የሆነ environment ኡ በጣም ደስ ይላል። በቃ አካባቢው ላይ ምንም አይነት እርባታ የለም። ደስ እንዴት እንደሚያሰኝ በቃ ዝንጥ ብላችሁ የምትሰሩት ስራ ነው። ይሄ ወረርሽኝ አያሰጋችሁ፣ በሽታ አያሰጋችሁ። የራሳችሁ ራሳችሁ mistake ካልፈጠራችሁ በስተቀር ምንም ነገር በሽታ አያጠቃችሁም እና ዶሮ አርቢው ደግሞ እንግዲህ ዳዊት ስልጠና ለተከታታይ 3 ቀን በ75ኛ ዙር ሰልጣኛችን ነበረና already ቤቱን ሰርቶ ነው ወደኛ ስልጠና የመጣውና በዩቲዩብ የምለቃቸው ቪዲዮዎች አየ፣ ቤቱን ሰራ። በዚህ መልኩ እንግዲህ ባለቤቱ ይህን ነው፣ ዳዊት ምላችሁ ይሄ ግለሰብ ነው። እንደምትመለከቱት እንግዲህ አብረን ዶሮዎቹን አብረን ነው ይዘን የመጣ ነው። በነገራችን ላይ ዱከም መጥቶ አብረን ነው ወደዚህ ይዘናቸው የመጣ ነው ዶሮዎችን። በቃ ደስ የሚል ሰው ነው፣ የስራ ሰው ነው። በጣም በፍላጎት የሚሰራ፣ የሚያስታውቅ፣ ለሳንቲም ብሎ ሳይሆን እርባታውን ስለሚወድ አይነት የሚሰራ ስራ ነው። በጣም ጥሩ ነው። መልካም የስራ ጊዜ እኔም እመኛለሁኝ። እጅጉን አመሰግናለሁ የእኛ አገልግሎት ተጠቃሚም ስለሆንክ። መመገቢያዎቻችን በዚህ መልኩ ልጁ እየገጠመልን ያለው፣ መኖም እዛ ጋር እንደምትመለከቱት እየወረደ ነው ያለው። እኔም ዶሮችን እያወረድኩ ነው ያለሁትና በቁጥር እንግዲህ አንድም ዶሮ በነገራችን ላይ አልሞተም። የሚያስገርመው ይሄ ነው። አንድም ዶሮ አልሞተም። ከ crate መንገጫገጭ ጋር ተያይዞ በትክክል crate ገመዱ ላልቶ አንድ ዶሮ ብቻ የሆነ ክንፍ የመጎዳት ነገር ብቻ ደረሰባት እንጂ ምንም አይነት ችግር አልተፈጠረም ነበር። ደስ የሚያሰኘው እሱ ነው። ይሄ ሁሉ ኪሎ ሜትር ሄደን ዶሮቻችን ላይ ምንም ችግር አልተፈጠረም ነበረ። በጣም ደስ ተሰኝቻለሁኝ። አርቢውም በጣም ደስ ያለው ነገር ይሄ ነው። ብዙ ሰዎች ዶሮ ከሆነ ቦታ ወደ ሆነ ቦታ ሲወስዱ ፍራቻቸው ምንድን ነው? ይደርሳሉ ወይ፣ ምንም አይሆኑም ወይ የሚል ፍራቻ አለባቸውና ከመጫን ጀምሮ ነው ያለው። አንድ ነገር ብቻ ጉዳት አያመጣም። ከመጀመሪያ ጀምሮ procedure ኡን ተከትላችሁ በትክክል ዶሮ እርባታ ከሰራ ሰው ጋር ወይም ደግሞ ሰርቶ ከሚያውቅ ሰው ጋር አንድ ላይ ብትሰሩ በጣም የተሻለ የዶሮችን ሞት መቀነሳችሁ መግባት ይቻላል። እና በዚህ መልኩ እንግዲህ ዶሮችን አራግፌ ያለው እነዚህ የሁለት ወር ቄብ ዶሮች 2000 ናቸው ብዛታቸው። ሙሉ ክትባታቸውን የጨረሱ ዶሮች ናቸውና ክትባት በነገራችን ላይ ግልጽ ለማድረግ ያክል ነው እንጂ ክትባት የሚያልቅ ነገር አይደለም። ክትባት አያልቅም፣ ይቀጥላል እስከ እድሜ ዘመናቸው ድረስ ወይም ደግሞ እስከ እድሜ ፍጻሜያቸው ድረስ ወይም ደግሞ ዶሮዎቹ እንቁላል ጨርሰናል ብለው እስኪያበቁ ድረስ ባለው ክትባት አያልቅም። Nest box ኦቹ እነዚህ ይመስላሉ። ውጭ ላይ የተሰሩት ናቸው። ይኸው እንደምትመለከቱ ሳጥኖቹ፣ እንቁላል መጣያ ሳጥኖቹ ወደፊት የሚገቡ ናቸው። ዶሮዎችን በዚህ መልኩ አውርደናል። ንቃታቸውን፣ እንቅስቃሴያቸውን ተመልክታችኋል። በጣም active ናቸውና በቃ ጤነኛ ዶሮ ያስታውቃል። ውስጣችሁም የሚነግራችኋል። ምንም እንኳን እውቀቱ ባይኖራችሁ፣ ልምዱ ባይኖራችሁ እንኳን በቃ ይነግራችኋል ውስጣችሁ። የዶሮች እንቅስቃሴ በቃ እንዴት እንደሚሯሯጡ ብቻ ተመልከቱ። ይህንን ይመስላል። መመገቢያዎችን በትክክል በስታንዳርዱ አደረግን፣ ደረደርናቸው። እንግዲህ የመኖ እርቧቸዋል። በነገራችን ላይ ዶሮዎቹ እንደምትመለከቷቸው ያው እንዴት መኖ የሚሰጣቸው መስሏቸው ይከታተላሉ እና እንደዚህ በዚህ መልኩ ንቃታቸውን ማየት ይቻላል ማለት ነው። በቃ ደስ የሚል እርባታ ነበር የሄድኩት። በጣም ደስ ይላል። እንደዚህ ደስ የሚሉ እርባታዎች ሲሄድ በጣም ደስ ይለኛል። በነገራችን ላይ ከስራ በዘለለ ወይም ደግሞ ዶሮ ሸጦ ሳንቲም ከማግኘት በዘለለ ደሳስ የሚሉ እርባታዎችን አንዳንድ ጊዜ የኔ ምኞት የሆኑ shed ኦችን አያለው። በጣም ያስደስተኛል። እኔ እንደዚህ ብሰራ ብዬ በቃ የሆነ በውስጥ የማስባቸው አይነት ቤቶች ተሰርተው ሳይ፣ ሰዎች በዛ ስራ በዛ shed ላይ ለመገንባት ለዶሮ ለማስገባት ሲፈልጉ በጣም ደስ ይለኛል። እና በቃ shed ስትሰሩ በዚህ ልክ ስሩ። ዋናው ብሎኬት መሆኑ አይደለም፣ column መቆሙ አይደለም። ዋናው ሌላ ነገር ነው። መስፈርቶች ከዚህ ቀደም በጣም ብዙ ቪዲዮዎችን ሰርቼላችኋለሁ። ዋናው ብሎኬቱ አይደለም፣ ቆርቆሮ መሆኑ አይደለም፣ ጭቃ መሆኑ አይደለም፣ ሌላ ነው ጉዳዩ። በቃ ለዶሮች የሚያስፈልገው ሌላ ነው። ከ material በዘለለ ነው ለዶሮች የሚያስፈልገው። እና ለ stress ደግሞ stress mix ን ተጠቅሜ እንደምትመለከቱት ለዶሮዎች ለተከታታይ 5 ቀን፣ maximum 7 ቀን ነው የሚሰጠው። ስለዚህ እስከ 5 ቀን ድረስ ባለው በዚህ መልኩ እንግዲህ እየተጠቀምን ያለ ነው። እንደምትመለከቱት ይኸው አርቢውንም እያስተማርኩት ነው፣ ምን ማድረግ እንዳለበት፣ እንዴት መስራት እንዳለበት፣ እንዴት መበጥበጥ እንዳለበት፣ ለምን ያክል እንደሚሰጥ፣ ምን ያክል dilute የሚደረገው በምን ያክል መጠን እንደሆነ በዚህ መልኩ ነግሬዋለሁኝና እንደምትመለከቱት በቃ ጎበዝ ነው። ንቃት ንቃት በቃ ንቃት ያለው ዶሮ አርቢ ነው። እንደምትመለከቱት ትንሽዬ ሊሞክሲን አድርጌበታለሁ። ምናልባት የበሽታ የመከላከል አቅማቸውን boost እንዲያደርገው በጣም አስፈላጊ ነው እና በዚህ መልኩ አድርገናል። ባለቤቱም ያው አንዳንድ ጊዜ practical የሆኑ ነገሮችን ሙከራ ማድረግ አስፈላጊ ነው እና አንዳንድ ጊዜ ሰራተኛ በማይኖርበት ሰዓት፣ በሚደክምበት ሰዓት ለማገዝ ስራን ነክቶ ዳሶ ማወቅ አስፈላጊ ነው። ለእኔ እዚህ ደረጃ መድረስ ዋናው ነገሬ ሰራተኛ እያለ አብሬ መስራቴ ብቻ ነው። ሌላ ምንም ጥቅም የለውም። አሰሪ ስትሆኑ ብዙ ጊዜ ከላይ ከላይ ተመልካች ትሆናላችሁና ብዙ ጊዜ ተጫዋች እስካልሆናችሁ ድረስ ህመሙም አይሰማችሁም፣ ጉዳታችሁ መጠን አይሰማችሁም እና በዛ መልኩ መሆን የለበትም። የግድ ተጫዋች መሆን አለባችሁ። ውስጥ ላይ ገብታችሁ የሚሰራው ነገር ምንድን ነው፣ እየተሰራ ያለው ነገር አድርጋችሁ ብታዩት በጣም ስሜት ይሰጣል፣ ደስተኛ ያደርጋችኋል። እና እኔ በዛ አይነት መንገድ ነው ማምነውና ዶሮቻችንን ደግሞ በዚህ መልኩ ውሃ ሰጠናቸው። እነሱ በመኖ busy ሆነዋል እና እየበሉ ነው ያሉት፣ busy ሆነዋል። በቃ እንደምታዩት ማንም ዞር ብሎ የሚያያቸው የለም። ውሃ ግን በጣም ተጠምተዋል ዶሮቹ፣ ተርበዋልም እንደምትመለከቱት። ነገር ግን በቃ check የሚያደርጋቸው የለም። እንደምትመለከቱት በ feeder ኦቻቸው ዙሪያ እየተመገቡ ነው ያሉትና ቤቱ በጣም ተመችቶኛል። በነገራችን ላይ እናንተን እስቲ comment አድርጉልኝ፣ ይሄ ቤት ተመችቷችኋል አልተመቻችሁም የሚለውን። በቃ እንደዚህ ወጪ ማውጣታችሁ ካልቀረ በቃ ዝንጥ አድርጋችሁ እንደዚህ ብትሰሩት በጣም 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 ምርጥ ነው። የመብራት አሰቃቀሉ ብትሉ፣ ሸራ አወጣጠሩ ብትሉ፣ የቤቱ የአየር ዝውውር ብትሉ በቃ ነፃነት ውጪ እንዳላችሁ ነው የሚሰማ፣ ቤት ውስጥ ያላችሁ አይመስልም። እንግዲህ ስላመጣሁለት ደግሞ ግብአቶች ፓኬጅን የተጠቀመው እንዳልኳችሁ የአንቲባዮቲኮችን፣ መድኃኒቶችን፣ ቫይታሚኖችን፣ መመገቢያ መጠጫ፣ መኖ፣ መርጫ፣ ቦቲ፣ ቱታ እነዚህ ሁሉ የመጡ ናቸውና እዚህ ጋር ደግሞ ያው መመገቢያ እንዴት መስቀል እንዳለበት ለማሳየት ያክል ነው። መጨረሻ ላይ በነገራችን ላይ የአርቢውን ደግሞ አስተያየት ጋብዛችኋለሁኝ እና ምንድን ነው የተሰማው? እንግዲህ አብሮን ነው ዶሮ የጫነው፣ ሌሊት አብሮን ተነስቶ ዶሮ ጭኖ አብረን ነው እዚህ ድረስ የመጣ ነውና ከዛ ጀምሮ እኛ ክፍያ ስናስከፍል ምን ብለን ያስከፈል ነው የሚለውን፣ አስከፍለ ነው ደግሞ በትክክል የተባለውን ነገር አግኝቷል ወይ የሚለውን ከራሱ አንደበት ትሰማላችሁና በደንብ ጋብዛችኋለሁኝ እሱን። ከዛም ከተደረጉ ነገሮች ማየት አስፈላጊ ነው። ብዙ ጊዜ ማውራት ብቻ ሳይሆን በተግባርም ደግሞ መሬት ላይ የምንሰራውን ነገር ማየቱ በጣም አስፈላጊ ነው። እነዚህ የቦቫንስ ዝርያዎች ናቸው። ክትባታቸውን የጨረሱ ሙሉ ጤነኛ የሆኑ፣ ጤንነታቸውን እንግዲህ እናንተ ራሱ መገምገም ትችላላችሁ። እዛም ባትገኙ እንቅስቃሴያቸውን ብቻ በማየት አይደለም በሽታ በ stress እንዳልተያዙ ደግሞ መገመት ትችላላችሁ ማለት ነው። ያው እንግዲህ አሰቃቀሉን በዚህ መልኩ አሳይችኋለሁኝና እሱም ለአርቢውም አንዳንድ ጊዜ ጥንቃቄ ማድረግ፣ ዶሮዎች ከገቡ በኋላ ጥንቃቄ ማድረግ ያሉባቸው ነገሮች አሉና እነሱን ለእነሱ ነግሬያቸው ጥንቃቄ ማድረግ ያለባቸው በደንብ መከታተል ያለባቸው ጉዳይ ስለነበረ እሱን ገልጬላቸውኝ። ውጫዊ ደግሞ የእርባታው ገጽታን በተመለከተ ይህንን ይመስላልና በጣም ደስ የሚል እርባታ፣ በቃ ዝንጥ ያለ እርባታ። ከዚህ በኋላ ምናልባት የ managemental issue ብቻ ነው የሚቀረው። በቃ እዚህ ጋር አሁን daily activity ላይ የምሰሯቸው እያንዳንዱ ነገሮች እርባታው ቆሟል፣ ቤቱ ቆሟል። አሁን ደግሞ ዶሮዎችን የምትንከባከቡበት መንገድ ነው ለእናንተ ለውጤታማነታችሁ ዋናው መሰረት የሚሆነውና በዚህ መልኩ እንግዲህ አንዳንድ ነገሮችን ተመልክተናል። ለሁለቱም እንግዲህ ለሰራተኛውም ለባለቤቱም አንድ ላይ የሚሰሩ ናቸው። በዚህ መልኩ ገልጬላችኋለሁኝ። ወደ አስተያየቱ እንሄዳለን።
ሰላም ሰላም፣ ክቡራትና ክቡራን ተመልካቾች፣ ዛሬ ሐዋሳ ነን። ከዚህ ቀደም 75ኛ ዙር ሰልጣኛችንን ታውቁታላችሁ፣ አስተያየት ሰጥቶ ነበረ። ዛሬ ደግሞ እርባታውን በዚህ መልኩ እንግዲህ ከጀርባ እንደምትመለከቷቸው የሁለት ወጥ ዶሮዎችን አስገብተናል። መጀመሪያ ብለን information የሰጠነው ጉዳይ አለ ስለኛ ስራ። አሁን ደግሞ በተግባር ደግሞ እዚህ ተገኝተናል። እሱ farm ወይም ደግሞ ሐዋሳ ተገኝተናል። እንግዲህ ባለቤቱም ባለፋርሙም አብሮን ነው ከዛ ዶሮቹን ጭኖ እዚህ ድረስ የመጣውና ስራ ሙሉ በሙሉ የምንሰራቸውን ስራዎች አይቷልና ስራችንን እንዴት አየው የሚለው ደግሞ ከሱ አስተያየት እንቀበል።
እጅግ በጣም ነው የረካሁበት በስራው፣ በጠንካራ የስራ ባህል። በመሰረቱ ንግድ የራሱ የሆነ እንትን ይፈልጋል፣ ethics ይፈልጋል። ከነዚህም መካከል ታማኝነት፣ ቃልን ማክበር በጣም ንግድ የሚፈልገው ነገር ግን በአሁኑ ሰዓት የታጣ ነገር ነው። ይህንን አይኒቴክ ፋርም ላይ ስላገኘው እጅግ በጣም ደስ ይለኛል። ቃላቸውን አክብረዋል፣ በታማኝነትም አገልግለውናል። ይህ ማለት በጣም በከፍተኛ passion የስራ መሰጠት እና ትጋት ጋር እዚህ ድረስ መጥተው ነው እንደምታዩት ያሰናዱት ሁሉንም ነገር። ያ ባይሆን ኖሮ ትንሽ confuse እንሆን ነበር። ግን እንደምታዩት ነው ንቁ ዶሮ ጠንካራ guidance ጋር በሆነው ነገር ሁሉ ደስተኞች ነን። እናመሰግናለን ነው ማለት እንፈልጋለን።
እሺ፣ እኛም እጅግ በጣም እናመሰግናለን። ያው በቀጣይ በክትትልና ድጋፉ ደግሞ በዶሮ እርባታ ላይ ችግር መፈጠሩ አይቀርም። እሱም ደግሞ በክትትልና ድጋፉ አብረን የምንቆይ ነው የሚሆነው። የእኛን አገልግሎት ስለተጠቀማችሁ እኛም እናመሰግናለን።